عن أبي موسى الأشعري رضي الله عنه قال: قال رسول الله صلى الله عليه وسلم። አቢ ሙሳ አልአሽዓሪ ባወሩት ሐዲስ ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፦ إن الله አላህ ስብሓነሁ ወተዓላ ليملي للظالم ዛሊም በዳይ ለሆነ ሰው አላህ ችላ ይለ ወይም ትውት ያደርገዋል፣ حتى إذا أخذه እስኪይዘው ድረስ ይላሉ። አንዴ ከያዘው لم يفلته በፍጹም ሊያመልጥ አይችልም ወይም መጥፎ አያያዝን ይዘዋል ነው አሉና፣ قال ይላል አቡ ሙሳ አልአሽዓሪ ረዲየላሁ ዐንሁ፣ ثم ከዚያ በኋላ ይላል፣ ማለትም ነቢዩ ሰለላሁ ዐለይሂ ወሰለም ይህን ቃል ከተናገሩ በኋላ ቀረአ ቀሩ፣ እንዲህ የሚለውን የቁርአን አንቀጽ ቀሩ። وكذلك أخذ ربك إذا أخذ القرى وهي ظالمة إن أخذه أليم شديد የሚለውን የቁርአን አንቀጽ ቀሩ ይለናል። ያው ረሱል ሰለላሁ ዐለይሂ ወሰለም ስለ ዙልም መጥፎነትና አላህ ዛሊሞችን አንዴ ከያዛቸው መጥፎ አያያዝ እንደሚይዛቸው ከተናገሩ በኋላ በዚሁ ሐሳብ ላይ አላህ በቁርአን የተናገረውን ቀጥለው ተናገሩ ነው። ምን ይላል አላህ? ወከዛሊከ ልክ እንደዚሁ፣ አኽዙ ረቢከ ልክ እንደዚህ ነው፣ አኽዙ ረቢከ የጌታህ አያያዝ፣ ኢዛ አኸዘ ልቁራ አንዲትን መንደር፣ በአንዲት መንደር ውስጥ ያሉ ህዝቦችን አላህ ስብሓነሁ ወተዓላ ከያዛቸው፣ ወህየ ዛሊመቱን ያቺ መንደር ወይም በዛች መንደር ውስጥ ያለው ሰው በዳይ ዛሊም ሆነው አላህ አንዴ ከያዛቸው፣ እነ አኽደሁ የአላህ አያያዝ እኮ ነው፣ አሊሙን ሸዲድ አሳማሚና ብርቱ የሆነ አያያዝ ነው ይላል አላህ ስብሓነሁ ወተዓላ። ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ወንድሞች እህቶች፣ ከዚህ ሐዲስ የምንማረው ብዙ ትምህርት አለ። ከዛ ውስጥ አንደኛው ያው ርዕሱ የበዳይነት ክፋቱን ነው፣ ወይም እጅግ መዘዙ ከባድ መሆኑን የሚገልጽ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸው ስለ በደል ዙልም መጥፎነቱ ከገለጹ በኋላ የቁርአን አንቀጽም ጨምረው ቀሩ። ነቢዩ ሰለላሁ ዐለይሂ ወሰለም የራሳቸውን መልእክት ብቻ በማስተላለፍ በቂ ነበረ። ከቁርአን ተጨማሪ ማስረጃ ማምጣት የግድ አልነበረም በሳቸው ላይ። ግን ያው የራሳቸውንም ሲናገሩ ከአላህ ነው። ነቢዩ የሚናገሩትም ከአላህ ነው። ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩሓ ነው። የልብ ወለዳቸውን አይናገሩም። ከአላህ ስብሓነሁ ወተዓላ የተገለጸላቸውን ነው የሚናገሩት፣ አላህም እንደመሰከረላቸው። ያም ሆኖም ግን ቁርአንን በሁሉም ነገራቸው፣ በንግግራቸው፣ በተግባራቸው፣ በሁለመናቸው ቁርአንን ይጠቀሙ ነበረ። እንደ ተግባርም ይተገብሩታል፣ እንደ ንግግርም ይናገሩታል። ሀያታቸው ሙሉ ቁርአን ስለነበረ ቁርአንን በብዛት ይጠቀሙ እንደነበረ የሚገልጽ ነው። ያው ብዙ ጊዜ አሁን እኛ አንዳንድ ምሳሌ አነጋገር የሆነ ነገር ተናግረን ምሳሌ አነጋገር እንናገራለን፣ ወይም ደግሞ እከሌ ፈላስፋ እንዲህ አለ፣ እከሌ እንዲህ አለ ብለን ተጨማሪ አድርገን ከሐሳባችን ጋር ተጨማሪ ድጋፍ አድርገን እንናገራለን። ይህ መሆን ያለበት እንደ ሙስሊም ከረሱል ሰለላሁ ዐለይሂ ወሰለም ከዚህ ሐዲሳቸው ትምህርት ወስደን የረሱልን ሐዲስ መናገር፣ አላህ በቁርአን የተናገረው መናገር ነው ያለብን። የሆነ ቃል ከተናገር ሐታ ዓዲ በዓዲ በ normal ንግግራችን ሐያታችን ላይ እንኳን ቢሆን የሆነ ሐሳብ ካነሳን ማስረጃ ወይም ደግሞ ተጨማሪ ከቁርአን ከሐዲስ አድርገን ማቅረብ ልምድ ልናደርገው ይገባል። ይሄ ትልቅ ነቢዩ ስ ሰለምን አኽላቃቸው፣ ባህሪያቸው፣ ንግግራቸው ለሁሌም ቁርአን እንደማይጠፋ የሚገልጽ ነው። ዋናው ርዕሱ እንግዲህ ትኩረት አድርገው ዙልም ላይ ነው። ዙልም ማለት ምን ማለት ነው? እንደ ቋንቋዊ ትርጉሙ ወድዑ ሸይኢ ፊ ገይሪ መውድዒ ነው። አንድን ነገር ያለ ቦታው ማኖር ዙልም ይባላል። አንድን ነገር ያለ ቦታው ማኖር ዙልም ይባላል። ሸሪዓዊ ትርጉሙ ዙልም ማለት ተጃውዝ ልዓብዲ ሐደሁ፣ አንድ የአላህ ባሪያ ድንበር ሲያልፍ ነው። ድንበር ሲታለፍ፣ አላህ ካስቀመጠው ድንበር ስናልፍ ዛሊም እንሆናለን ወይም ደግሞ ዙልም ውስጥ ይገባሉ። ይህ ዙልም እንደመከሰት በሶስት መልኩ ሊከሰት ይችላል። ቁርአን ውስጥ አላህ ስብሐነሁ ወተዓላ ዙልምን በሶስት መልኩ ገልጾታል። አንደኛው ዙልሙ ልዓብዲ ሊረቢህ ነው። አንድ የአላህ ባሪያ አላህን መዞለሙ ነው፣ በአላህ ላይ በደል ማድረሱ ነው። ሁለተኛው ዙልሙ ልዓብድ ሊነፍሲሂ፣ አንድ ባሪያ ራሱን መበደሉ ነው። ሶስተኛው ደግሞ ዙልሙ ልዓብዲ ሊገይሪሂ፣ አንድ የአላህ ባሪያ ሌሎችን መበደል ነው። ሌሎች ሲባል የሰው ልጅንም እንስሳንም ሁሉንም አላህ የኸለቀው ኸልቅ ላይ በደል ማድረስ ظلم العبد لغيره ነው። መርሐበን። እነዚህን ዙልሞች በተመለከተ አላህ ስብሐነሁ ወተዓላ አላህን መበደል ማለት ምን እንደሆነ ሲገልጽ አላህ ይላል إن الشرك لظلم عظيم ይላል። በአላህ ላይ ማጋራት፣ የሽርክ ወንጀል ላይ መውደቅ ትልቅ በደል ነው፣ ዙልም ነው። እንግዲህ አሁን እዚህ ትልቁ ዙልም የተከሰተው በአላህ ሐቅ ላይ ነው። አላህ ስብሐነሁ ወተዓላ በብቸኝነት መመለክ ያለበት፣ በብቸኝነት ነው ልንታዘዘው የሚገባው፣ ልንፈራው፣ ልንለምነው፣ ልንከጅለው፣ ልንመካበት የሚገባው በሱ ብቻ ነው። ሌላ ማንንም መጨመር የለብንም ነው። ድረስልኝም፣ አግስኒም፣ ኹዝ ቢየዲም ስንል አላህን ብቻ ነው መሆን ያለበት። እና ከአላህ ውጭ ሌላን አካል ምንከጅል፣ እንደ አላህ ምናፈቅር፣ ምንፈራ፣ ምንመካ፣ ምንለምን ከሆነ ይሄ ዙልም ውስጥ ገብተናል። ትልቅ ወንጀል ነው። አላህ አልምረውም ካልተወበተ በስተቀር ባለቤቱ አላህ አልምረውም ያለ ወንጀል ነውና እንደዚህ አይነት ዙልም ውስጥ የወደቁ ሰዎችን አላህ እንደ ከያዛቸው መጥፎ አያያዝ ነው የሚይዛቸው ነው። ሁለተኛው ዙልም ظلم العبد لربه ነው። አንድ ሰው ራሱን መበደሉ ነው። ራሱን መበደሉን በተመለከተ አላህ በቁርአን ይላል ومن يتعد حدود الله فقد ظلم نفسه ይላል። አላህ Subhanahu Wa Ta'ala ያስቀመጣቸውን ድንበሮችን የሚጥስ የሚያልፍ ሰው በእርግጥም ራሱን የበደለ ሰው ነው ይላል አላህ። ያ ማለት ምንድነው? ሰላት ላይ ደካማ ሆኖ ሰላትን አለመስገድ፣ ጾም ላይ ጾም አለመጾም፣ ዘካን በአግባቡ አለመስጠት፣ አስካሪ መጠጥ መጠጣት፣ ውሸት መናገር፣ ሰውን ማማት፣ እነዚህ ሐራም ወንጀል የተባሉ ነገሮችን መዳፈርና ዋጅብ የሆኑ ዒባዳዎች ላይ ደግሞ መዘናጋት ወይም መተው ችላ ማለት ራስን መበደል ነው ይሄ። እና አላህ Subhanahu Wa Ta'ala ምን ይላል? ራሱን የበደሉ ሰዎች ራሳቸውን ይበድላል። ወመን የተዓደ ሁዱድ አላህ፣ አላህ ያስቀመጠውን ድንበር የሚያልፍ ሰው፣ እምቢ የሚል ሰው፣ አመፀኛ በአላህ መመሪያ ላይ አመፀኛ የሚሆኑ ሰዎች ራሳቸውን የበደሉ ናቸው ይላልና ራስንም ዒባዳ ላይ መዘናጋት ራስን መበደል ነው። ወንጀል ላይ መውደቅ፣ ራስን ዝሙት ላይ መውደቅ፣ ሒጃብን በአግባቡ አለመልበስ፣ የሰውን ሐቅ መንካት ራስን መበደል ጭምር ነው። ሽርክም ራስን መበደል ነው። ያው አንድ ሰው ሽርክ ውስጥ ሲወድቅ አላህንም በድሏል፣ ራሱንም በድሏል። ራሱን ለጀሃነም ዳርጓል። አንድ ሰው በዒባዳ ሲዘናጋ ራሱን በድሏል። የሰውን ሐቅ ሲነካ አንድ ሰው ራሱን ነው ቀድሞ የሚበድለውና ራስን መበደልም ራሳቸውን የሚበድሉ ሰዎችንም አላህ ከያዛቸው መጥፎ አያያዝ እንደሚይዛቸው ነው የሚገልጸው። ሶስተኛው ዙልም ሰውን መበደል ነው። ሌላን ሰው መበደል ማለት ያው ነብዩ ሰለላሁ ዐለይሂ ወሰለም ይላሉ አላህ Subhanahu Wa Ta'ala ድንበሮችን ደንግጓል፣ ህጎችን አውጥቷልና አላህም ይላል በሐዲስ አልቁድሲ ያ ዒባዲ እኒ ሐረምቱ ዙልመ ዐላ ነፍሲ ወጀዐልቱ በይነኩም ሙሐረመን ፈላ ተዛለሙ፣ እናንተ ባሪያዎቼ ሆይ እኔ በራሴ ላይ መበደልን እርም አድርጌያለሁኝና እርስ በርሳችሁ መበዳደል መዘላለም የለባችሁም ብሎ አላህ ከልክሏል። እንግዲህ ሌላውን አካል መበደል ነው። ሌላው አካል ሲባል ከኛ ውጭ ያለ በሙሉ ማለት ነው። በቅድሚያ ማን ይገኙበታል? ወላጆቻችን። ወላጆቻችን መበደል የለብንም። ምስትህን መበደል የለብህም። ባልሽን መበደል የለብሽም። ታናሽን መበደል የለብንም። ታላቅን መበደል የለብንም። ልጆቻችንን መበደል የለብንም። የስራ ባልደረቦቻችን፣ አሰሪያችንን መበደል የለብንም። ሰራተኛን መበደል የለብንም። ጎረቤቶቻችንን መበደል የለብንም። በሁሉም ነገር የተጎራበቱን ጎረቤቶቻችን መበደል የለብንም። በኒ አደም የሰው ዘር የሆነ በሙሉ መበደል የለብንም። ያ ብቻ እንስሳ ጭምር መበደል የለበትም። ቤት ውስጥ ያለው ዶሮ ሊሆን ይችላል፣ ድመት ሊሆን ይችላል፣ ውሻ ሊሆን ይችላል። እንደው በእኛ ስር ያሉትን በሙሉ መበደል የለብንም። ይሄ ዙልም በደል በጣም ከባድ ወንጀል ነው። ምንድነው ሰውን መበደል ማለት? የሰውን ሐቅ መውሰድ ማለት ነው። የሰውን ሐቅ መውሰድ አንድ፣ ሁለተኛ ደግሞ ያ በዙሪያችን ያሉ ሰዎች ከኛ ለነሱ በግዴታ መደረግ ያለበትን ነገር አለማድረግ። ለምሳሌ አንተ ምስትን አለመቀለብህ፣ የምስትን ወጪዎችን መሰረታዊ ወጪዎችን አለመሸፈን እሷን መበደል ነው። ወላጆች እየተጎዱ እየተቸገሩ እነሱን አለመርዳት አለማገዝ እነሱን መበደል ነው። በአንተ ስር ያሉ እንስሳዎችን አለመቀለብ አለመንከባከብ እነሱን መበደል ነው፣ ዙልም ነው። አማናውን እሸክማለሁ ብለህ ይዘህ አለመወጣት በደል ነው። ያን የሆነ ክፍል ኃላፊ ሆነ በአንተ ስር ያሉ ሰዎችን በአግባቡ ሐቃቸውን መብታቸውን ካልጠበክ መበደል ነው። መሪ ሆነ ህዝቡን በአግባቡ ካልመራህ መብቱን ካልጠበክ ካንተ የሚጠበቅብን ካላደረክ መበደል ነው። ስለዚህ መበደል ማለት የግድ የሰው ሐቅ መውሰድ ብቻ ሳይሆን ለሰው በገባህበት ኃላፊነት መሰረት ያን ኃላፊነትን አማናን በአግባቡ አለመወጣትም ራሱን መበደል ነው። ስለዚህ እንደዚህ አይነት ዙልም ውስጥ በደል ውስጥ የገቡ ሰዎችን አላህ ከያዛቸው አያያዙ በጣም ብርቱ ነው፣ በጣም እጅግ ከባድ ነው።
ነቢዩ ስ ሰለም اتقوا الظلم ይላሉ። መበደልን በደልን ተጠንቀቁ። فإن الظلم ظلمات يوم القيامة፣ መበደል መዘለም የቅያማ ቀን እጥፍ ድርብ ሆኖ ጭልምልም ብሎ የሚመጣ ሆነ ከባድ ወንጀል ይላሉ ነቢዩ ስ ሰለም። አሁን በዚህም ሐዲሳቸው የቁርአኑ አንቀጽ ጠቅሰው ማለት ነው ዛሊሞችን በዳዮችን አላህንም የበደሉ ራሳቸውን የበደሉ ሌላውንም አካል የሚበደሉትን አላህ አንዴ ከያዛቸው አያያዙ በጣም እጅግ ብርቱና አሳማሚ ነው። ምን ማለት ነው? ይህ ማለት አላህ ወንጀላቸው ላይምራቸው ይችላል ነው አንድ፣ ወይም ደግሞ የተውበት እድል እንኳን ላያገኙ ይችላሉ። በቃ የተውበት እድል እንዳያገኙ አንድ ይዞ በቃ በዛ ውስድ ነው የሚያደርጋቸው። ዙልም የተውበት እድልን ሊነፍግ እንደሚችል፣ ዙልም ላይ መውደቅ መጨረሻ ኻቲማን የሚያበላሽ ከባድ ወንጀል መሆኑንም የሚጠቁም ስለሆነ አላህንም በአላህም ላይ ዙልም ከመፈጸም፣ ራስም ላይ ዙልም ከመፈጸም፣ ወንድም እህቶች ላይ ሌላውም የአላህ ባሪያ ላይ ኸልቅ ላይ ዙልም ከመፈጸም የምንቆጠብ ሰው አላህ አድርገን። ወሰለላሁ ወሰለም አላ ነቢይና ሙሐመድ ወዓላ አሊሂ ወሰሕቢህ።